ቅዱስ ማርቆስ ወንጌሉን ሲጽፍ የእግዚአብሔር ልጅ የኢየሱስ ክርስቶስ ወንጌል መጀመሪያ እነሆ መንገድህን የሚጠርግ መልእክተኛዬን በፊትህ እልካለሁ፣ የጌታን መንገድ አዘጋጁ፣ ጥርጊያውንም አቅኑ እያለ በምድረ በዳ የሚጮህ ሰው ድምፅ ተብሎ በኢሳይያስ እንደተነገረ የነቢዩ ዘካርያስ ልጅ መጥምቀ መለኮት ቅዱስ ዮሐንስ በዘመነ ብሉይ መጨረሻና በዘመነ ሐዲስ መጀመሪያ ላይ ተነስቶ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ስለ ክርስቶስ አዳኝነት እየመሰከረ በምድረ በዳ የንስሐን ጥምቀት እያጠመቀ መጣ ብሎ ለዘመነ ወንጌል የመጀመሪያ ምዕራፍ ትምህርትና ተግሣጽ እንዳደረገው ቅዱስ ማርቆስ በወንጌሉ ይነግረናል። የመጥምቁ ዮሐንስ ተግባር ለዘመነ ወንጌል በር ወይም መነሻ ሆኖ መገኘቱን በመረዳት የቤተ ክርስቲያን አበው የበዓላትን ድንጋጌ በወሰኑበት አንቀጽ የመጥምቁ ዮሐንስ መታሰቢያ በዓል የኢትዮጵያ አዲስ ዓመት በሚከበርበት መስከረም 1 ቀን እንዲከበር በየዓመቱ የዘመኑ መጀመሪያ በእርሱ ስም እንዲጠራ እንደወሰኑ የቅዱስ ዮሐንስ አፈወርቅ መጽሐፍ ይነግረናል። ኢትዮጵያዊቷ ንግሥተ ሳባ የጠቢቡ ሰለሞንን ዝና ሰምታ ኢየሩሳሌም ተጉዛ ስትመለስ እንቁ ለጣትሽ ወይንም ለጣትሽ እንቁ በማለት ከእንቁ የተሰራ የጣት ቀለበት ንጉሥ ሰለሞን እጅ መንሻ እንዲሆናት አበርክቶላት ነበርና ይህንን ታሪክ መነሻ አድርገው እንቁጣጣሽ የሚለው ስያሜ ከዚያ እንደመጣ የታሪክ ድርሳናት ያስረዱናል። በኢትዮጵያ የዘመን መለወጫ ዕለት ምድሪቱ በክረምቱ ዝናብ ረስርሳ ድርቀቷ ተወግዶ በአረንጓዴ እጽዋት ተውባ ሜዳው ሸለቆና ተራራው በአደይ አበባ ተንቆጥቁጦ የሚታዩበት ወቅት በመሆኑ ዕለቱ እንቁጣጣሽ የሚል ስያሜ ተሰጥቶታል። በዚህ ወቅት ሕፃናትና ልጃገረዶች ነጭ ባህላዊ ልብስ በመልበስ ለምለም ቄጠማና አደይ አበባ በመያዝ በአካባቢያቸው በመዞር አዲስ ዘመን መበሰሩን እንኳን አደረሳችሁ በማለት በቸርነቱ ዓመታትን የሚያፈራርቀውን እግዚአብሔርን በዝማሬ ያመሰግናሉ። እግዚአብሔር አምላካችን ዕድሜ ለንስሐ ዘመን ለፍስሐ የሚሰጠን መልካም ነገር እንድንሰራበት ነው። አዲስ ዓመት በየዓመቱ የሚሰጠን የትናንት ስህተታችንን እንድናረምበት ነው። የተጣላን እንድንታረቅ፣ የበደልን እንድንክስ፣ የታረዘን እንድናለብስ፣ የተጠማን እንድናጠጣ፣ የራበውን እንድናበላ እንጂ በኃጢአት ሕይወት እንድንመላለስ አይደለም። የዘመኑ መቀየር ከቁጥር በዘለለ የእኛውም አስተሳሰብ እንዲቀየር ነው። ለስጋዊ ኑሯችን መሳካት በእቅድ እንደምንመራው ሁሉ ለመንፈሳዊ ሕይወታችንም እናስብ። ቃለ እግዚአብሔር ለመማር ንስሐ ለመግባት ቅዱስ ሥጋውንና ክቡር ደሙን ለመቀበል መንፈሳዊ እቅድ እናውጣ። ተግባራዊ ለማድረግም ጥረት እናደርግ። ከዘመን ወደ ዘመን የምንሸጋገረው ቅዱሳን መላእክት በሚለምኑልን የብድር ዕድሜ እንደሆነ እንረዳ። አምላካችን ከእኛ ሕይወት ፍሬ ለማግኘት በልጅነታችን በወጣትነትና በሽምግልና ዕድሜያችን 3 ጊዜ መጣ። ፍሬ ሃይማኖትና ምግባር አጣብን። አትክልተኞቹን ቅዱሳን መላእክትን ስለምን ደግሞ መሬቱን ታጎሳቁላለች ቢላቸው ጌታ ሆይ ዙሪያዋን እስክኮተኩትላትና ፋንድያ እስካፈስላት ድረስ በዚህች ዓመት ደግሞ ተዋት እያሉ በለመኑት የብድር ዕድሜ ነው አዲስ ዓመቱን ለማየት የቻልነው። በተሰጠን የብድር ዕድሜ መልካም ነገር ለመስራት እንነሳ። በስንፍና ያሳለፍነው ጊዜ ይብቃን። ሐዋርያው ቅዱስ ጴጥሮስ በመልእክቱ እንዲህ ይለናል። የአሕዛብን ፈቃድ ያደረጋችሁበት በመዳራትና በሥጋ ምኞትም በስካርም በዘፈንም ያለ ልክም በመጠጣት ነውርም ባለበት ጣዖት ማምለክ የተመላለሳችሁበት ያለፈው ዘመን ይበቃልና። እንደማያይ ዝም ሲለን ነገ ለፍርድ ዛሬን ስለታገሰን እግዚአብሔር አምላካችን በኃጢአታችን የተስማማ አድርገን የምንቆጥር ካለን ተሳስተናል። አዲሱን ዓመት በጭፈራና በዳንኪራ ለማሳለፍ ያቀድን ከዚህ መጥፎ ሕይወት እንውጣና ወደ ቅድስት ቤተ ክርስቲያን በመሄድ ለኃጢአት ሥራ የምናወጣውን ገንዘብ ለድሆች በመስጠት አብረናቸው እናከብር። ያን ጊዜ እኛ በሕይወት ተቀይረን አዲሱ ዓመት መቀበላችን እውነት ይሆናልና። መልካም አዲስ ዓመት፣ እንኳን አደረሳችሁ። ይቆየን። ወስብሐት ለእግዚአብሔር።